የዲሞክራሲያዊ መብቶች መገደቢያና የፖሊሲ መገለጫ ነው። ሕግና የፍትህን ስርዓት የናደ የነውጥ ፖሊሲ ነው። ተቀናቃኝ የሆነውን ሁሉ በአካል ማጥፋት፣ የተቃውሞና የእምቢተኝነት መንፈስ እስከ ወዲያኛው የመደምሰስ ፖሊሲ ነው። የሀገሪቱ የፍርድ ሂደት፣ የሀገሪቱ የፍርድ ስርዓት በማጥፋት ነፍጥና ስልጣን የተሸከሙ ኃይሎች በፈለጉት ሰው ሁሉ ላይ ግድያ፣ ግርፋት፣ አስሮ ማሰቃየት እና ማስፈራራት ወዘተ ወንጀሎችን ፈጽሞ ገደብ የሌለው ስልጣን የሚሰጥ መንግስታዊ ፖሊሲ ነው። ምንጭ ክፍሉ ታደሰ ኢትዮጵያ ሆይ ቅጽ 2 ገጽ 80 ላይ ነው የወሰድኩት። ቀይ ሽብር የተባለበት ምክንያት ሽብር ቀለም ስላለው ሳይሆን በግፍ የሰው ልጅ ደም የሚያፈስ ስለሆነ ነው። በኢትዮጵያ ሁኔታ ቀይ ሽብር ምን ማለት እንደሆነ ከደራሲው የተወሰደ ሀሳብ በሚገባ የሚገልጽ ነው ብለን እናምናለን። ክፍሉ ታደሰ ማለት በአጠገቤ የሚታያቸው ማለት ነው። በኢትዮጵያ ሁኔታ ቀይ ሽብር ምን ማለት እንደሆነ ከደራሲው የተወሰደ ሀሳብ በሚገባ የሚገልጸው ነው ብለን እናምናለን። ይህ የአንድ ትውልድ ፍጅት ያስከተለ የግድያና የማሰቃየት እርምጃ በወቅቱ ስልጣን ላይ ያለው መንግስት ለምን ወሰደ? ትውልዱ የመንግስትና የህዝብ ጠላት ነበረን? ትውልዱ ያነሳቸው የዴሞክራሲያዊና ሰብአዊ መብቶች፣ የህዝባዊ መንግስት፣ የማህበራዊ ፍትህ፣ የህዝቦች እኩልነትና የህግ በላይነት ወዘተ ጥያቄዎች ትውልዱን በሀገር ክህደት እንዲፈረድና እንዲያልቅ፣ እንዲሰቃይና ከሀገር እንዲሰደድ የሚያስደርጉ ወንጀሎች ነበሩን? በማንኛውም ምድራዊ መመዘኛ የአንድ ኢትዮጵያ ልጆች ለሀገራቸው ይጠቅማል ብለው በተለያዩ የአመለካከት ጎራዎች ቢሰለፉ የሀገር ጠላቶች ተደርገው ሊፈረዱና ሊፈጁ አይገባም ነበር። ኢትዮጵያን ለማጥፋት ከሌላ አገር የመጡ ወራሪዎች እንዳልነበሩ ግልጽ ነው። የፍጅቱ መሰረታዊ ምክንያት አንድና አንድ ነው። ይኸውም በቅሚያ የተያዘውን ስልጣን ያለማንም ተቀናቃኝ እስከ መጨረሻው ይዞ ለመቆየት ከነበራቸው እኩይ ፍላጎት የሚመነጭ በመሆኑ ነው። የቀይ ሽብር ጅምላ ፍጅት በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ክስተቶች ላይ ምን አሉታዊ ውጤት እንዳስከተለ በአጭር ማመልከት ተገቢ ይሆናል። ዘመናዊ የፖለቲካ አስተሳሰብ የነበራቸውና በዋናነት ህብረ ብሔራዊ አመለካከት የነበራቸውን የወቅቱ እጅግ ንቁና ቆራጥ ዜጎች የደመሰሰ በመሆኑ ጠባብ ብሔረተኞች ያለምንም ተቀናቃኝ ኃይል የማዕከላዊ መንግስት፣ የክልላዊ መንግስታት ስልጣን ለመያዝ የዘረኝነት በሽታ ለሁሉም ኢትዮጵያውያን አስተላለፉ። የተለያዩ አመለካከቶች በነፃና በሰላማዊ መንገድ በግልጽ መድረክ ወጥተው ዜጎች ያለ ፍርሃት የሚወያዩበትና የሚከራከሩበት ባህል ጠፍቶ ፍርሃትና አድርባይነት፣ የዘር ጥላቻና ዘግናኝ የሆኑ የሰብአዊ መብት ጥሰቶች የኢትዮጵያ መገለጫዎች እንዲሆኑ ሁኔታዎችን አመቻቸ። ኢፍትሐዊነትና ግፍን በኢትዮጵያዊ የአርበኝነት መንፈስ የመታገልና የህዝቦች የጀግንነት መንፈስ እንዲዳከም ተደረገ። ግለኝነት የበላይነት የያዘበት ወቅት በመሆኑ ሙሰኝነት የስርዓቱ ዋና ገጸ ባህሪ ሆነ። የመልካም አስተዳደር ሽታም ስለጠፋ በማናቸውም የአገልግሎት መስጫ ተቋማት ሙያዊ ብቃት ዋና መመዘኛ መሆኑ ቀርቶ ዜጎች በብሔረሰብ ማንነት የሚለኩበት ሁኔታ እንዲፈጠር የጥርጊያ መንገድ ክፍት አደረገ። የአንድ ሀገር ኢኮኖሚያዊ እድገትና ዘመናዊነት የሚመዘነው አምራች በሆኑ የዜጎች ብቃት ነው። በሁሉም የእውቀት ዘርፎች ተአምር መስራት የሚችሉ፣ መፍጠርና መፈላሰፍ የሚችሉ የአንድ ትውልድ ዜጎችን ቀይ ሽብር አሳጥቶናል። በእውቀታቸውና በኢኮኖሚያዊ እውቀታቸው ኢትዮጵያ ተጠቅማ በሁሉም የኢኮኖሚ ዘርፎች ለውጥ አምጥታ በፍጥነት ከሚያድጉ ተርታ በተሰለፍን ነበር። ያለመታደል ሆነና ዛሬ ከ9 እስከ 10 ሚሊዮን ዜጎች በተፈጥሮና ሰው ሰራሽ አደጋ ከመኖሪያቸውና ከንብረታቸው ተፈናቅለው የትም ቦታ ወድቀው በየዕለቱ የሞትና የተራቡ ወገኖች ጩኸት ለመስማት ተገደናል። ቀይ ሽብር በማህበራዊ ዘርፍ ያስከተለው ኪሳራ እጅግ ከፍተኛ ነው። በርካታ ወጣት ምሁራንና አርሶ አደሮች የስደት ሕይወት እንዲኖሩ አድርጓል። ክቡር የሆነውን የሰው ልጅ እንደ አበደ ውሻ እየተገደለ በየመንገዱ ዳርና በየወላጆቹ ደጃፍ አስከሬኑ ተጥሎ ለኃላፊ አግዳሚ ቀይ ሽብር ተፋፍሞበታል የሚል ጸያፍ ጽሑፍ ተለጥፎበት እንዲታይ ይደረግ ስለነበረ፣ በአንዳንድ ቦታዎች ማልቀስም የሚከለከል ስለነበረ፣ አስክሬን አንስቶ ለመቅበር የተገደለበት ጥይት ዋጋ የሚጠየቅበት ሁኔታዎች ስለነበሩ የህብረተሰቡን ወኔ በአጠቃላይ የወጣቱን በተለይ ገሎታል ለማለት ይቻላል። በቅርብ ጊዜ አንዳንድ አካባቢዎች ወጣቶች እንቅስቃሴ የመንሰራራቱ ሁኔታ ቢኖርም ከምክንያታዊነት ይልቅ ስሜታዊነትና ዘረኝነት በጣም ጎልቶ እንዲታይ ጉልህ አስተዋጽኦ አድርጓል። የዛሬ ትውልድ ከቀይ ሽብር ፍጅት ምን ይማራል? ታሪክ የትውልዶች ቅብብሎሽ ነጸብራቅ ነው። የዛሬ ህልውናችን የትላንትናው ታሪካችን ውጤት ነው። ካለፈው ትውልድ በጥንካሬም ሆነ በድክመት የምንወስደው ትምህርት ብዙ ነው። በዚህ አንጻር የአሁኑ ትውልድ ከቀይ ሽብር ፍጅት የሚከተሉትን ነጥቦች ልብ ሊል ይገባዋል። አንደኛ፣ ኢትዮጵያውያን ሁሉ የአመለካከት ልዩነት በመያዛቸው በጠላትነት መፈረጅ የለባቸውም። ልዩነቶች ሁሉ በውይይት የሚፈቱ፣ ካልተፈቱ ደግሞ ህዝብ በሚሰጠው ውሳኔ ፍጻሜ የሚያገኙ መሆን እንዳለባቸው የቀይ ሽብር አስከፊ ታሪክ ያስተምረናል። ሁለተኛ፣ በወቅቱ ለተነሳው ህዝባዊ ዓላማ የሚከፈል ማንኛውም አይነት መስዋዕትነት ከጊዜያዊ ጥቅም በእጅጉ የላቀ ክብር መሆኑን ከቀይ ሽብር ታሪክ እንማራለን። ሶስተኛ፣ በማንኛውም ወቅት ለፖለቲካ ስልጣን የሚወዳደር ኃይል የሀሳብ ልዩነቶችን በጠላትነት በመፈረጅ ከሀሳብ ፍጭት የዘለለ አካላዊም ሆነ ህሊናዊ ጥቃት ለመፈጸም ከመነሳሳትና ከመሞከር በመታቀብ የሌሎችን ሰብአዊና ዲሞክራሲያዊ መብቶች የማክበር ተገቢነት እንማራለን። አራተኛ፣ ማናቸውንም የህግ ጥሰቶች የህግ በላይነት due process of law መሰረት እንዲፈቱ ማድረግ እንጂ ያለ ፍርድ ማሰርና መግደል አጥብቆ መውገዝ ያለበት መሆኑን እንማራለን። አምስተኛ፣ የአንድ ሀገር መንግስት ስልጣን የያዘው በህገ መንግስታዊ ስርዓትም ቢሆንም ባይሆንም የፖለቲካ ስልጣን በያዘበት ጊዜ የሀገሩ ዜጎችና ነዋሪዎች በህይወት የመኖር መብት፣ የአካል ደህንነት መብት፣ በማናቸውም የሀገሪቱ ክልሎች ተዘዋውረው የመኖር መብት፣ ንብረት የማፍራትና የመጠቀም መብት፣ እነዚህና ሌሎች መብቶች ሊያጡ ወይም መብቶቹ ሊገደቡ የሚችሉት በህግ መሰረት ብቻ መሆኑን ማክበርና ማስከበር ከማናቸውም ሌሎች መንግስታዊ ግዴታዎች ሁሉ ቅድሚያ የሚሰጣቸው መሆኑን በመገንዘብ እነዚህን ግዴታዎች ያለመወጣት በወንጀል ድርጊት ቀጥተኛ ተሳትፎ ቢኖርም ባይኖርም ድርጊቱ በሚፈጸምበት ጊዜ ስልጣን ላይ መሆን ብቻ በቂ ሆኖ በዓለም አቀፍ ወንጀል ድርጊት crimes against humanity የሚጠየቅበት መሆኑን የቀይ ሽብር ሰማዕታት ዝክር ታሪክ ያስተምረናል። ከእንግዲህ ወዲያ ለሰላም እሴቶች እና ግብዓቶች የሚሰጠው ዋጋና የምናደርገው ጥረት ለሀገራችንም ሆነ ለዜጎች ሕልውና እጅግ አስፈላጊ በመሆኑ ከቂምና ጥላቻ የራቅን፣ ለሕግ የበላይነትና ለዲሞክራሲያዊ ስርዓት ግንባታ ቅድሚያ ሰጥተን ሰላምን እንድናሰፍንና ከፖለቲካው አሉታዊ ትርምስና ኋላቀርነት ወጥተን ልዩነቶችን በመቻቻልና በውይይት የምንፈታበት፣ በመጨረሻም የሀገራችን ሕዝቦች በሚሰጡት ዲሞክራሲያዊ ውሳኔ ራሳችንን በማስገዛት ሀገራችን ሰላሟ የተረጋገጠ፣ ዲሞክራሲያዊ አንድነቷ የተጠበቀና የበለጸገች ሀገር እንድትሆን በጋራ ልንገነባት ይገባል። ሲጠቃለልም በርካታ ከቀይ ሽብር ሞት የተረፉ ወገኖቻችን ከፍተኛ የአካል እና የአእምሮ ጉዳት የደረሰባቸው በመሆናቸው ይህ ማህበር በውስን አቅሙ ለመርዳት ቢሞክርም አሁን በርካታ ከሞት አፋፍ ላይ ይገኛሉ። አሁን በርካታዎች ከሞት አፋፍ ላይ ይገኛሉ። ሁሉም ኢትዮጵያውያን ከዚህ በጎ አድራጎት ማህበር ጎን በመሰለፍ የሰማዕታትን ታሪክ እንድትዘክሩና በምትችሏቸው ሁሉ እንድትረዷቸው እንደገና ደግማለሁ። ሁሉም ኢትዮጵያውያን ከዚህ በጎ አድራጎት ማህበር ጎን በመሰለፍ የሰማዕታትን ታሪክ እንድትዘክሩና በምትችሏቸው ሁሉ እንድትረዷቸው በማህበሩ ስም የአክብሮት ጥሪዬን አቀርባለሁ። እጅግ በጣም አመሰግናለሁ። ስለዚህ ከዚህ ቀጥሎ የዕለቱ ክብር እንግዳችን የሆኑት
ከመስከረም 2 ቀን ጀምሮ እየተጓዝን በመምጣታችን የመጀመሪያውን ቀን የ1967 ዓመተ ምህረቱን የ May Day አከባበር ግብግብ አቶ ክፍሉ ዋናው ዋናው እዛው አስኳሉ ውስጥ ስለነበረ፣ እኔ ደግሞ እንደ ግልገል እንደ ሰራተኛ ማህበር መሪ ውስጥ ስለነበር እሱን አሳምሮ ይነግረናል። የ May Day ን ታሪክ ሳይሆን እንዴት በትግል ውስጥ ወደዚያ እንደመጣ ነው። በ1968 ዓመተ ምህረት የነበረውን እልቂት እዚህ መስቀል አደባባይ እና በጎዳናዎች ላይ የተፈጸመውን ድርጊት ሁሉ በጋራ የምናስታውሰው ስለሆነ እሱንም ምናልባት ይዘክርልን ይሆናል። በእነዚህ 2 ዓመታት ውስጥ ታይቶ የነበረው እልቂትና ፍጅት ከፍተኛ ስለነበርና የጎዳና ላይ ሞት መቀጠል ስለሌለበት እስኪ ደግሞ ይህንን ዲሞክራሲያዊ ጥያቄ የህዝብ መብት May Day ን ወይም ደግሞ ዓለም አቀፍ የሰራተኞች ቀንን ለማክበር ከዋዜማው አንድ ዋዜማ ቀደም ብለን ሚያዝያ 21 ቀን እናክብረው በሚል የኢህአፓ ወጣት ክንፍና እንደዚሁ ደግሞ ኢልአማ ተብሎ የሚጠራው እኔ በአባልነት የነበርኩበት የኢትዮጵያ ላባደሮች አንድነት ማህበር ወይም ማህበር በሱ በኩል ሰላማዊ ሰልፍ ተጠርቶ በመላ አዲስ አበባ ይካሄድ ስለነበር ደርግ በውስጣችን ሰርገው በገቡና በከሃዲያን አማካኝነት ምስጢሩ ደርሶ ስለነበር የዚያን ለታ በአዲስ አበባ ከተማ ውስጥ ባሉት 300 ቀበሌዎች አልመህ ተኩስ አይደለም እንዳገኘህ ፍጅ በመባሉ አንዳርጋቸው ጽጌ የሚባል የመኢሶን አባል በጻፈው መጽሐፉ እንኳ ግፍ ተሰርቷል ብሏል። የራሳቸው የደርግ ሰው እና ትዕዛዙን የሚሰጡት በዛን ዕለት ደግሞ መንግስቱ ኃይለማርያም፣ ለገሰ አስፋውና አንድ ስሙን በጊዜው በወቅቱ አሁን እንደማላስታውሰው አንድ ከፍተኛ የጦር አዛዥ ነበር። በእነዚህ አዛዥነት ከቤተ መንግስት ወታደር እስከ ቀበሌ አብዮት ጠባቂ ድረስ ባደረጉት ግድያ፣ ፍጅት እነሱ ያመኑት 300 ነው። በሌላ የታሪክ መዛግብት ግን የሚገኘው ከ500 በላይ ወጣቶች በዚያን ዕለት አልቀዋል። ይህንንና ሌሎችን ጉዳዮች በማስመልከት አቶ ክፍሉ እጅግ የበለጸገ የትግል ታሪክ ያለው በመሆኑ ይህንን መሰረት አድርጎ በቂ ትምህርትና ግንዛቤ እንደሚሰጠን እርግጠኛ ነኝ። ጥሪያችንን አክብሮ ስለመጣ እያመሰገንኩ ያው ወደ እሱ እመራለሁ።
አመሰግናለሁ አቶ ኃይለ መለኮት። ያው የመድረክ አያያዜ ላይ የነበረውን ጉድለት አሟልቷል። ወደ ውይይት አቅራቢው ከመዘርጋቴ በፊት ስለ አቶ ክፍሉ ታደሰ በጣም መግለጽ የሚችለውን ያክል መግለጽ ሲገባኝ የነበረ ወንድሜ ገልጾታል። ነገር ግን እሱ እየተዘገጃጀ ውሃም ብሎኝ ያው ውሃም ቀርቦለታል። እሱም ትንሽ የተቆነጨ እስክል ድረስ አንድ ግጥም የምታቀርብ እህት አለችን። እሷን እጋብዛለሁ። ከዛ በፊት ግን አንድ ለእናንተ ላስታውስ የምፈልገው ምናልባት በግጥሙ ውስጥ ሆነ አቶ ክፍሉ ታደሰ በሚያቀርበው ሰነድ ላይ ምናልባት ምላሽ ልናገኝ እንችላለን ብዬ የማስባቸው ነገሮች የተወሰኑ ነገሮች፣ ጥያቄዎች አይነት ነገር ላንሳ። በሁላችን የሚመላለሱ በተለያዩ መድረኮች ላይ የሚንጸባረቁ ጉዳዮች ስለሆኑ ቀይ ሽብር የጀመርነው ነጭ ሽብር ስለጀመሩብን ነው ይባላል ነው ወይ? ይህንን ምናልባት በተወሰነ ደረጃ መልስ እናገኛለን ብዬ አስባለሁ። ስለተኮሱብን ነው የተኮስነው ይላሉ። ልክ ነው ወይ? የኢትዮጵያ ወጣቶችን አስፈጁ ይሉናል። እውነት ነው ወይ? ዘረኝነትና አስገንጣይነት አመጡብን ይላሉ። እውነት ነው ወይ? ለቼና ለሼ ልዩነቶች ተፋጁ ይሉናል። እውነት ነው ወይ? እነዚህ ነገሮችን ከመጣጥፎቹም አንዱ ከግጥሞቹም ከጽሁፉም መልስ እናገኛለን። ሁሉም ባይሆን የተወሰኑትን መልስ እናገኛለን ብዬ አስባለሁ። እነዚህን እያሰላሰላችሁ አሁን ወደ ግጥሙ እናምራ።
እሺ፣ እህታችን ወይዘሮ ቆንጂትን ላስታውቃችሁ። ምናልባት ብዙዎቻችሁ የምታውቋት እህታችን ነች። የዛ ወጣት ታሪክ ተካፋይ የነበረች፣ የወቅቱ ታጋይ የነበረች ናት። ዛሬ በእግዚአብሔር ተአምር እሷም በሕይወት ተርፋ ከኛ ጋር ያለች ናት። እሷም በጣም በጣም ቆንጆ ተነባቢ የሆነ መጽሐፍት የደረሰች፣ አንደኛው ምርኮኛ እና ሁለተኛው ያላለፉ ነፍሶች የሚሉ ሁለት ትላልቅ መጽሐፎችን ለኢትዮጵያ ሕዝብ ያቀረበች እህታችን ናት። ስለዚህ የታሪኩም አካል ስለሆነች ምናልባት ከቀይ ሽብር ጋር ይያዝም አያያዝም በመሰላት መልክ የምታቀርበውን ግጥም እንከታተል እስኪ።
እሺ፣ እንዴት አደራችሁ? ትናንት ማታ ወደዚህ ስብሰባ ልመጣ ሳስብ በአይምሮዬ የተመላለሰውን ነገር ነው የጻፍኩት። ቀይ ሽብርን ላለፉት ብዙ ዓመታት አስበነው አልቅሰንበት እነሆ ዛሬ ደርሰናል። የተረፍነው ሰዎች ሌሎችንም ከኛ ቀጥሎ ያለ ትውልድ አትርፈን ዛሬ ደርሰናል። ወደ አይምሮ የመጣውን ነገር ብቻ ነው የጻፍኩት። ሕያው ማናችን ነን ይላል የግጥሜ ርዕስ። ቀን ቀንን ተክቶ እንደ ዋዛ አለፈ፣ ዓመታት ተቆጥረው ዘመኑን ከነፈ። እኛ ቆምንና እናንተ ሞታችሁ፣ ሕያዋን ነን ብለን ይኸው ዘከርናችሁ። ግን እንደ እውነቱ የሞትንስ እኛ ነን። ጆሮአችን አይሰማ አንደበትም የለን። በጥይት ኳኳታ በሰቆቃው መሃል አደራ ብላችሁ የሰጣችሁን ቃል ዛሬም ቢያስተጋባ ድምፃችሁ ቢጮህም ኢትዮጵያን አድኑ ብሎ ቢማጸንም እናንት ሰማዕታት እርማችሁን አውጡ፣ አልሰማናችሁም። በሰበብ አስባቡ እንቅፋት ፈልገን በዓላማችን ዙሪያ አልተሰባሰብንም። ተቃቅፎ መዝለቅን ከእናንተ አልተማርንም። የዓላማ ጽናትን ከእናንተ አልወረስንም። አንደበት ጠፍቶናል፣ አልተነጋገርንም። እኒያ ሰማዕታት እንዲያው ለትዝብቱ አንዴ ቀና ቢሉ የት ነው መድረሻቸው? በየት ይሄዳሉ? ከማን ተገናኝተው ምን ይጠይቃሉ? በኢትዮጵያ ምድር ቅሬት ሳይኖራቸው መቅረቱን ከሚያውቁ የመንፈስ ስብራት ከሚደርስባቸው ይቅር አይነሱ ይቅሩ እንደወደቁ። ግና ለትዝብቱ እኔው ልንገራቸው፣ ፈሪዎች ሆነናል፣ አሊያም ከሞት የተረፍነው ሕይወት አጓግቶናል። በዚያም አለ በዚህ ሳንከተላቸው ከኋላ ቀርተናል። አብረንም አልቆምንም፣ ብትንትን ብለናል። እናንት ሰማዕታት የምታውቁት ፍቅር ከቶም ጠፍቶብናል። ከአብሮነት ይልቅ ለመለያየቱ ትኩረት ሰጥተነዋል። ጸብ ማራገብ እንጂ የሚያስታርቅ ጠፍቷል። አብሮ ላለመቆም ምሳሌ ሆነናል። እናም እንደገና ዋጋ ክፈሉና አንዴ ድረሱልን። እናንት ሰማዕታት አንዴ ተነሱና ምን ሆናችሁ በሉን። ከወዲያ ከወዲህ ጎራ ተከፋፍለን የቆምንበትኑ ምክንያቱን ጠይቀን የቆምንበትኑ ምክንያቱን ጠይቁን፣ አገር ጉድ ያሰኘ መልሳችንን ስሙን፣ እናንተም ታዘቡን። ከእናንተ ድምፅ ይልቅ ካደራ ቃላችሁ ካልተመለሱቱ ጥያቄዎቻችን ጥያቄዎቻችሁ ከተጋረጠብን አገራዊ ስጋት የመበተን ጽልመት ካድኑን ጥሪዋ ከኢትዮጵያ ጩኸት ከሕዝብ ሰቆቃ ዋይታና እንግልት ከእኛ ክፍፍል ቱማታና ሁከት የትኛው ይሰማል? የትኛው ይከብዳል? የትኛው ይብሳል? የትኛው ይቀድማል? እናንት ሰማዕታት እስኪ ቀና በሉ አንዴ ተመልከቱን። የአደራ ቃል ሰንደቅ የሰጣችሁንን ሕይወት ገብራችሁ ያቆማችሁንን እድሜ ተበድረን የምንኖረውን ብይን ይሰጥ ቢባል ሕያው ማናችን ነን? አመሰግናለሁ።
እሺ፣ ወይዘሮ ቆንጂት በጣም እናመሰግናለን። እንግዲህ ከሰማችሁት ግጥም ላይ ብዙ ነገሮች እንደታዘባችሁ ምናልባትም በሀሳብ የዛሬ 40 50 ዓመት ወደኋላ ሳትሄዱ አትቀሩም ብዬ አስባለሁ።
69፣ 70ዎቹ፣ 71፣ በተለይ ከ67 ዓመት ጀምሮ ያሉ ሁኔታዎች ላይ ወስዷቸዋል ብዬ አስባለሁ። Anyway፣ የነዚህ ውጤት ነን፣ ከነሱ የተረፍን ነን። ከነሱ ብዙ እንማራለን፣ ብዙም እናስባቸዋለን፣ ብዙም እንማራለን። ስለዚህ አሁን ቀጥታ ወደ አቶ ክፍሉ ታደሰ ላምራችሁና መድረኩን አቶ ክፍሉ ታደሰ ይረከባል።
በተቀዳሚ የማክበር ሰላምታ አቀርባለሁኝ። ድምፄ ትንሽ ጎርና ብሏል፣ ጉርምስና መሰለኝ እና ቁጭ ብዬ ባነብ ትፈቅዱልኛላችሁ ብዬ ገምታለሁ። ወደ ንግግሬ ከመግባቴ በፊት ወንድሜ ኃይለ መለኮት ካነሳቸው አንዳንድ ጥያቄዎች ላይ ወደ አደባባይ፣ ምናልባት እነዚህ የሚዲያ ሰዎች ስላሉ፣ ወደ አደባባይ ከመሄዳቸው በፊት አንዳርጋቸው ጽጌ ሳይሆን አንዳርጋቸው አሰግድ ነው። አንድ እርማት እንዲደረግ ያለው በስህተት ነው። በተደጋጋሚ አንዳርጋቸውን ጽጌ አሁን ስለሚሰማ በዛ ምክንያት ነው ብዬ ገምታለሁ። ሁለተኛው ነጥብ ሰለሞን ተክለጽዮን ያለው፣ በእርግጥ ሰለሞን ተክለጽዮን እንዳለው ብዙ ስራ ሰርቷል በሰራተኛው ማህበር ውስጥ። ግን ዋነኛ ስራውን ይሰራ የነበረው ተድላ ፈንታዬ ነው እና ተድላ ፈንታዬ ዛሬ እዚህ ይገኝ ነበረ። በእነሱ ግብዣ አይደለም፣ በእኔ ግብዣ እዚህ እንዲገኝ ንግግርም እንዲያደርግ ተስማምተን ንግግርም ሊያደርግ ነበር። ተድላ ፈንታዬ ማለት የኢትዮጵያ ሰራተኞች አንድነት ማህበርን ከስረ መሰረቱ ምናልባት 16 15 ዓመት ዕድሜ እያለው እኛ ከመምጣታችን ከብዙ ዓመት በፊት ሲሰራ የነበረ፣ ብዙ ጊዜ ሲታሰር ሲፈታ የነበረ፣ በኋላ መጨረሻ ላይ ምናልባት እዚህ ካላችሁት ከብዙዎቻችሁ ጋር እስር ቤት ውስጥ የነበረ ይመስለኛል። 5 6 ዓመት ታስሮ ነው የተፈታው። የታሰረውም የሰራተኛ ማህበር ሲያደራጅ በነፃ ሰራተኛ ማህበር ይቋቋም በሚለው እምነት መሰረት የኢንዱስትሪ ሰራተኞች ማህበርን ሲያደራጁ ከነበሩ ሰዎች መካከል ነው እና ዝም ብለው አፍሰው ወስደው ወሰዷቸው፣ አሰሯቸው። ከ6 5 ዓመት በኋላ ተፈታ። ዛሬ መገኘት ነበረበት፣ ግን እዛ ያለበት አካባቢ የእግር እንቅስቃሴ ነው፣ አንድ ነገር አለ ተብሎ መንገዱን ዘግተውታል። ስለዘጉት መንቀሳቀስ አልቻለም። ደውሎልኝ ነበር ሁለቴ፣ አልቻልኩም ብሎኛል። ሌላ እንደገና ወንድሜን ኃይለ መለኮትን እንትን ላደርግ የምፈልገው 66 ዓመተ 64 ሳይሆን 66 ዓመተ ምህረት ነው። 64 ኢህአፓ የተቋቋመበት ጊዜ ነው እሱ እና እሱ ጭንቅላት ውስጥ እንትን ብሎ ሊሆን ይችላል። 66 ዓመተ ምህረት። ይህንን የማነሳው ለ40 ምናምን ዓመት የቆዩ እንትኖች ናቸው። ከዚህ ቤት እንዳይወጡ እዚሁ እርማቱ እዚሁ እንዲካሄድ በሚል ነው እንግዲህ። ከዛ ቅድም ወንድሜ ጳውሎስ ያነሳቸውን አንዳንድ ጥያቄዎች ምናልባት በኋላ ላይ እንወያይባቸው ይሆናል። አሁን ግን መጀመሪያ የምጠይቀው በደንብ እሰማችኋለሁ? እሺ። እና ዛሬ የምናስታውሰው ቀን በኢትዮጵያ ሕዝብ ታሪክ ውስጥ ተወዳዳሪ የሌላቸው የጭካኔና የግፍ እርምጃዎች የተወሰደባቸው ሲሆን ዕለቱም ሚያዝያ 21 1969 ዓመተ ምህረት ነው። በዚህ ዕለት በመቶዎች ምናልባትም በሺዎች የሚቆጠሩ ወጣቶች ለኢትዮጵያ ሰራተኞች ነፃነትና መብት ሲሉ፣ ለራሳቸው አይደለም፣ ለኢትዮጵያ ሰራተኞችና ሰራተኞች ነፃነትና መብት ሲሉ ሕይወታቸው ተቀጠፈ። ይህ የዛሬው የማስታወሻ ዕለት ሊከበር የሚገባው በሰራተኛው ማህበር በሆነ ነበረ። ለማንኛውም በዚህ ዕለት ምን ተፈጸመ? በቀይ ሽብር የተከሰሱትን ግለሰቦች በተመለከተ ጉዳዩን ይከታተል ከነበረው የአቃቤ ሕግ የተገኙ አንዳንድ ሰነዶችን ዋቢ በማድረግ አንዳንድ ዝርዝሮችን አቀርባለሁ። ሚያዝያ 21 ቀን 1969 ዓመተ ምህረት፣ ይህ በቀጥታ ጥቅስ ነው። ሚያዝያ 21 ቀን 1969 ዓመተ ምህረት ከምሽቱ 1 ሰዓት አካባቢ የዓለም ሰራተኞችን ቀን ለማክበር የኢህአፓ፣ የኢህአወሊና የኢላማ አባላት የመንደር ውስጥ ሰላም ሰልፍ በማድረግ ጀመሩ። ብዙም ሳይቆይ ከምሽቱ 19 ከ15፣ ከማታ 1 ሰዓት ከሩብ ማለት ነው፣ ጀምሮ በአዲስ አበባ ከተማ በአራቱም አቅጣጫ የተኩስ ድምፅ አልፎ አልፎ የማስተጋባቱ ታውቋል። የዕለቱ የምሽት ሁኔታ በዚህ እንዳለ በ22/8/69 ጠዋት ባደረግነው መከታተል በቀጨኔ መድኃኔዓለም ቤተክርስቲያን አካባቢ የ31 ተማሪዎች አስከሬን፣ በየካ ወረዳ ወደ አስመራ መንገድ የ42 ተማሪዎች አስከሬን ወድቆ መገኘቱንና በአዲስ አበባ ከተማ የፖሊስ አስነሽነት ተለቅሞ ወደ ምኒልክ ሆስፒታል መወሰዱን፣ ከዚያም በ21/8/69 ልጆቻቸው ወደ ቤታቸው ያልተመለሱ ወላጆች በየቦታው ፍለጋ እያደረጉ በመጨረሻ ወደ ምኒልክ ሆስፒታል በመሄድ ከአስከሬኖቹ መካከል በመልክና በአለባበስ እየለዩ ሳጥን በማቅረብ የልጆቻቸውን አስከሬን እየወሰዱ ሲቀብሩ ውለዋል። በ23/8/69 እንደዚሁ በገፈርሳ ወረዳ ሳንሱሲ ከሚባለው አካባቢ የ19 ተማሪዎች አስከሬን በጫካ ውስጥ ተጥሎ በአካባቢው ሕዝብ ስለተገኘ ወዲያውኑ በአዲስ አበባ ፖሊስ አስነሽነት ተነስቶ ወደ ምኒልክ ሆስፒታል ከተወሰደ በኋላ ቤተሰቦቻቸው መውሰዳቸውን ደርሰንበታል። በ24/8/69 በየካ ሚካኤል ቤተክርስቲያን የ22 ተማሪዎች አስከሬን ተቀብሮ መዋሉን ከለቀስተኞች አካባቢ ተገልጾልናል። ይህን መሰል ድርጊት የተፈጸመው በአዲስ አበባ ከተማ ውስጥ ብቻ ሳይሆን በክፍለ ሀገራት ጭምር መሆኑንም ተጨማሪ መረጃ ደርሶናል ይልና ይሄ ከአቃቤ ሕግ ጋር የተያዘው የተቋቋመው አካል ነው፣ የኔ አይደለም ይልና ሁለተኛ ገጽ ግርጌ ላይ አሁንም ጥቅስ ነው። የደርግ አባልና የአብዮታዊ ዘመቻና ጥበቃ መምሪያ ኃላፊ ሻለቃ ጌታቸው ሽበሺ በጥቅስ ውስጥ ሻምበል እሸቱ የጥበቃ ሁኔታ በበለጠ እንዲጠናከር፣ ሬሳ ከወደቀበት ስለመነሳቱ ጉዳይ ሁሉም ነገር በምሽት እንዲሆን ስህተት እናርም ብለው አስፍረዋል። ይህ የአቃቤ ሕግ ሰነድ ነው። ከሜዴ ግድያ ያመለጡትን በተመለከተም እንደገና ጥቅስ ነው። አሁንም በአዲስ አበባ ከተማ ውስጥ በየቀበሌው የሞቱትን የኢህአፓ አባሎችን ሐዘን ምክንያት በማድረግ ወንዱም ሴቱም ጸጉራቸውን በመላጨት ሐዘንተኛ መሆናቸውን በይፋ ገልጸዋል። ኢህአፓ የተባለው የሕገ ወጥ ድርጅት አባል መሆናቸውን በዚህ ልዩ ምልክት ከብዙሃኑ መካከል መለየት ስለሚቻል ዘመቻ ተደርጎ ከያለበት ቢለቀሙ እንቅስቃሴያቸውን በመጠኑ ይቀንሳል የሚል ሊታመን የሚችል መረጃ ስለደረሰን ሁኔታው እንዲታወቅ አቅርበናል። እንደገና ይህ መረጃም ከዚሁ ከአቃቤ ሕግ ጋር ከተያዘው አካል የቀረበ ነው። ዘገባዎቹን ካነበበ በኋላ የደርግ የደህንነት ኃላፊ ኮሎኔል ተካ ቱሉ በጥቅስ ውስጥ በመረጃ ክፍሎችና በምርመራ ክፍሎች ለመረጃ ክፍሎችና ለምርመራ ክፍሎች ይገለጽ ብሎ መመሪያ አስተላለፈ። የአብዮታዊ መረጃ መመሪያ ኃላፊ ጀነራል ስዩም መኮንንም ተመሳሳይ ትዕዛዝ አስተላለፈ። እንደገና ከዚሁ ሰነድ ውስጥ የተወሰደ ነው። የወደቁ አስከሬኖች። የልዩ አቃቤ ሕግ ምስክር ልዩ አቃቤ ሕግ የተለያዩ ምስክሮችን አቅርቦ ነበረ። ከምስክሮቹ አንዱ ምስክር 217 ይባላል። ስለ አስከሬን ማንሳት ስራው ሲገልጽ፣ ስራው አስከሬን ማንሳት ነበር ማለት ነው። በዛ ወቅት በቅንፍ ውስጥ በዚህ ሬሳ ማንሳት ስራ ላይ እስከ 1970 ዓ.ም. ድረስ ለአንድ ዓመት ያህል ሰርቻለሁ። ከቤተ መንግስት ማለትም ከደርግ ጽሕፈት ቤት አስከሬን የምናወጣው ከምሽቱ 1 ሰዓት የወደቁትን የምናነሳው ሌሊትና ጠዋት ነው። የተወሰነ ጊዜ አስክሬናቸው ሰው ይመልከተው ተብሎ እስከ ቀኑ 3 ሰዓትና 4 ሰዓት ድረስ ከቆዩ በኋላ የሚነሳበት ጊዜ ነበረ። በየዕለቱ በግምት በአማካይ ከ20 የማያንስ አስክሬን የምናነሳበት ጊዜ ነበረ። እንደገና ይህም አቃቤ ሕግ ሰነድ የተገኘ ነው። ምስክር 219 ደግሞ በጥቅስ ውስጥ በደርግ ጽሕፈት ቤት የሚገደሉ ሰዎችን የምናነሳቸው ብዛታቸው ከ40 እስከ 80 ይሆናሉ። በአስከሬኑ ላይ ቀይ ሽብር ይፋፋማል የሚል ተለጥፎ እናይ ነበረ።
በቀይ ሽብር ጊዜ ሌሊትም ቀንም ወደ ቤታችን አንሄድም። እሳት አደጋ መከላከያ የምናድርበት ቤት ተሰጥቶን ነበር። ጉድጓድ ቆፋሪዎችና ቀባሪዎች እዚያው ቦታ ቤት ተሰርቶላቸው ሌሊትም ቀንም ከዚያ አይጠፉም። እንደገና ይህም ከዛው ሰነድ የተወሰደ። አሁን እንዲያቃቂ የተባለው ሰው እንዳስረዳው ደግሞ በጥቅስ ውስጥ ሚኒሊክ ሆስፒታል አስከሬን ክፍል እሰራለሁ። የአስከሬኑ ብዛት ከምድር አንስቶ እስከ ጣራ ድረስ አስከሬን በአስከሬን ላይ ተከምሮ የሟቾች ቤተሰቦችን በአስከሬን ላይ የቆሙ ይወስዷቸዋል። እንደገና ይህም ከልዩ አቃቤ ሕግ የተወሰደ ነው እና እነኚህ በሙሉ የወሰድኳቸው የኢህአፓ አይደሉም፣ የዛ ጊዜ የነበሩት ወጣቶች አይደሉም፣ የኛ አይደሉም። በሕግ ተመስርቶ ባለፈው ጊዜ በቀይ ሽብር ለፍርድ ቀርበው የነበሩት ሰዎች ላይ ክስ የመሰረተው የአቃቤ ሕጉ ሰነድ ናቸው። ቀጣዩ ደግሞ 317ኛዋ ምስክር ሴት ናት። እሷም ለምስክርነት ቀርባ ነበር። ከጥይት አረር ያመለጠች አምልጣለች። ዛሬ በሕይወት ትገኝ አትገኝ እንደሆነ አላውቅም። እዚህ ስብሰባ ላይ ተገኝታም እንደሆነ በጣም ጥሩ ነው። ምናልባት ምስክርነቷን ትሰጠናለች። ይህ ሰነዷን እንደገና ያገኘሁት ከአቃቤ ሕግ ሰነድ ውስጥ ነው። እሷ የተናገረችውን በጥቅስ ውስጥ ነው። ሚያዝያ 21 ቀን 1969 ዓ.ም. አርብ ማታ ከምሽቱ 2 ሰዓት ሲሆን በከፍተኛ 16 ቀበሌ 02 ክልል ከቀኑ 12 ሰዓት ጀምሮ ደርግን በመቃወም ሰላማዊ ሰልፍ እየተደረገ ነበረ። እኔም ከዚህ ሰልፍ ተደባልቄ ከፍተኛ 16 ቀበሌ 04 ክልል ስንደርስ የቀበሌው አብዮት ጥበቃ ጓዶች ወደ ተሰላፊዎቹ በብዛት መተኮስ በርካታ ሰዎች ገደሉ፣ እንዲሁም ጎዱ። እኛም በዚህ ቀበሌ ተይዘን ታሰርን። በማግስቱ ቅዳሜ በሁለት ማክ ተጭነን ወደ አንደኛ ፖሊስ ጣቢያ ተላክን። እሁድ እዚያው ውለን ከምሽቱ 2 ሰዓት ተኩል ሲሆን ስማችንን እየጠሩ አስወጡን። ሴቶቹን እጃችንን በሻሻችን ካቆራኙን በኋላ ከሌሎች እስረኞች መኪና ውስጥ አስገብተው ወደ ማዕከላዊ ምርመራ ወሰዱ። በድብደባ በጣም የደከሙ ሰዎችን ከእኛ ጋር በመኪና ጭነው ሌሊት ላይ በቀጥታ ወደ ጎጃም መስመር ይዘውን ሄዱ። አንድ ድልድይ አጠገብ ካወረዱን በኋላ በተርታ በማስቀመጥ የሚሊተሪ ልብስ የለበሱ ወታደሮች መልኩን ካላየው ሰው ተኩስ በማለት ሲታዘዙ በርካታ እኔና ሳሙኤል አለማየሁ በጉዳዩ ላይ ተወያየን። የሁለቱ በቅንፍ ውስጥ እንግዲህ ያ ትውልዱ አንደኛ ትውልድ ቅጽ 3 ላይ የጠቀስኩት ነው። የሁለቱ የማዕከላዊ ኮሚቴ አባላት ቡድን በማንኛውም በዓል ላይ ላለመሳተፍ፣ ድርጅቱ እንዳይሳተፍ ማለት ነው፣ ከወሰነ በኋላ ሜይዴይ እንደ ማንኛውም ተራ ቀን እንዲያልፍ ተወስኖ ከዚህ ውሳኔ ላይ ተወሰነ። ከዚህ ውሳኔ ላይ ልንደርስ የቻልነው በወቅቱ በነበረው ችግር፣ ቅድም እንደጠቀስኩት በወቅቱ በነበረው ችግር ሲሆን፣ እንዳልኩት የኢህአፓ ምስጢር ሊጠበቅ እንደማይችል በመገንዘብ ሲሆን፣ ኢህአፓ ለሰራተኛው ትግል ትኩረት የማይሰጥ መሆኑን የሚያሳይ ውሳኔ ነው በማለት የኢላማ የአዲስ አበባ ኃላፊ በይነ ቀጠና ኮሚቴ ተቃውሞ አነሳ። ተቃውሞ ማንሳትን ብቻ ሳይሆን ሰራተኞች ብቻችንን የሰራተኛውን በዓል እናከብራለን ብለው ወሰኑ። ይህን ውሳኔ ሲያደርጉ የአዲስ አበባ በይነ ቀጠና ኮሚቴ ከሰራተኞች ጋር የተለየ ቅራኔ ውስጥ ሊገባ እንደሚችል በመገንዘብ ሁለት ነገሮች አደረገ። እንዳልነው አንደኛው ቀኑ ሚያዝያ 21 እንዲሆን፣ ሚያዝያ 23 ላለማክበር ማለት ነው። በዛን ዕለት ላለማክበር ቀኑ ሚያዝያ 21 እንዲሆን፣ ሁለተኛ ብዙ ጊዜ ሰልፎች የሚደረጉት ጠዋት ወይ ደግሞ በሌላ ጊዜ ሲሆን ይሄኛው ማታ 1 ሰዓት ላይ 12 ተኩል ላይ እንዲደረግ ተወሰነ እና በዚህ ውሳኔ መሰረት ሰልፉ ዝግጅት ተደርጎ ወጣቶችም የወጣቱ ድርጅት በኢትዮጵያ በኢህአወሊ አማካኝነት ወጣቶችም ተዘጋጁ። ኢላማም በራሱ የሚያደርጋቸውን ዝግጅቶች አደረጉ እና ይህን ዝግጅት አድርገው እንደጨረሱ ወደ 8 ሰዓት ገደማ ይመስለኛል ባልሳሳት የአዲስ አበባ በይነ ቀጠና ኮሚቴ ፕሬዞን ማለት ነው እሱ መረጃ አገኘ። ያገኘው መረጃም በፊት የጠረጠርነው እና የፈራነው ነው። ወሬው መውጣቱን ሚያዝያ 21 ቀን 1 ሰዓት ላይ፣ ማታ 1 ሰዓት ላይ ሰልፍ እንደሚደረግ፣ የት የት ቦታ ሰልፍ እንደሚደረግ ጭምር ዝርዝር መረጃው በመኢሶን በኩል ይሁን በቀጥታ በደርግ በኩል እርግጠኛ አይደለሁኝም፣ ደረሳቸው። ደርሷቸው ዝግጅት እያደረጉ መሆኑን ታወቀ። ይሄ እንግዲህ የደረሰው መረጃ ቢደርሰን በዛ ጊዜ በተለያዩ ደረጃዎች የአዲስ አበባ በይነ ቀጠና ኮሚቴ የራሱ የመረጃ ምንጮች አሉት። እንደገና ደግሞ ከዛ በላይ ያለው የአመራሩ አካል የራሱ የመረጃ ምንጮች አሉት እና ይሄ የመረጃ ምንጭ የደረሰው ባልሳሳት ለበላይ አካሉ ሲሆን ወዲያውኑ የአዲስ አበባ በይነ ቀጠና ኮሚቴ እንትኑን ሰልፉን እንዲሰርዝ መረጃ እንደተገኘ ተላለፈላቸው። እንዳልኩት 8 እና 9 ሰዓት ላይ ነበር ይሄ ነገር የተላለፈው። ብዙ ሙከራ ተደረገ። ብዙ ሙከራ አደረጉ። የቻሉትን ያህል ብዙዎቹን አስጠነቀቁ። ብዙዎቹ ቀሩ፣ ሰረዙት ማለት ነው እሱ። እና ሌሎቹ already ዝግጅት አድርገው ወደ ሰልፍ ወጥተዋል። እና ያው ሰልፍ እንደወጡ የቅድም የዘረዘርኩትና ሌሎች ጉዳት ደረሰባቸው። ያን መረጃ ባናገኝ ኖሮ በዛን ጊዜ የደረሰው ጉዳት ሁለት እና ሶስት ምናልባትም አራት ጊዜ እጥፍ ሊሆን ይችል ነበር። ያችን መረጃ በማግኘታችን እና እንደ አጋጣሚ ያችን መረጃ በወቅቱ ልናሳልፍ በመቻላችን ያ ሁኔታ ተፈጠረ ማለት ነው። የሰልፉ ዓላማ ምን ነበር? እንደሚታወሰው ከ1966 ዓመተ ምህረት ጀምሮ በቀዳሚነት ሰራተኛው የታገለለት ነፃ የሰራተኞች ማህበር ይቋቋም፣ መንግስትና የህዝብ ድርጅቶች በሰራተኛ ውስጥ የሚያካሂዷቸው የኃይል ጣልቃ ገብነት ይቁም ሲሆኑ በመሰረቱ በዚህ ወቅት ደርግ የራሱን ተለጣፊ የኢንዱስትሪ ማህበሮች ለማቋቋም ይደረግ የነበረውን ጥረት በመቃወማቸው በርካታ ሰራተኞች እስር ቤት ተወርውረዋል። ቅድም ካነሳሁላችሁ ከማነው ስሙ ከተድላ ፈንታዬ እና ሌሎች። ከዚህ ውጪ በዛን ወቅት በርካታ የሰራተኛ መሪዎችም ተገድለዋል። እነ ማርቆስ ሀጎስን የመሳሰሉ፣ ተሰማ ደሬሳ የመሳሰሉ የመተሐራ የስኳር ፋብሪካ ሰራተኛ ማህበር፣ አሊ ሁሴን የአቃቂ ኢንዶ ቴክስታይል የሰራተኛ ማህበር እና ሌሎች በርካታ ታስረዋል፣ ተገድለዋል። ግማሾቹ እስር ቤት ናቸው። እና የሰልፉ ዓላማ በመሰረቱ ነፃ የኢትዮጵያ ሰራተኞች አንድነት ማህበር ይኑር ነው። ሌላ ነገር የለውም። ሰራተኛው ማህበር ስልጣን ያዝ አይያዝ አይደለም። መሰረታዊ የሆነው የነፃ የሰራተኛ ማህበር ይኑር አይኑር ነበር። ይህን እንግዲህ ደርግ በተቻለ ደርግ መኢሶንም ከዚህ የነበረ የህዝብ ድርጅቶችም ተለጣፊ ድርጅት ለማቋቋም ጥረት ያደርጉ ስለነበረ ያ እንዳይሆን ነበረ ትግሉ የነበረው። እና ሁኔታው ይህ ቢሆንም የሰልፉን ዓላማ አስመልክቶ የደርግ አባላት የነበሩት ኮሎኔል ፍስሐ ደስታ የሚከተለውን ብለዋል። ይህ ሚያዝያ 21 1967 ዓመተ ምህረት በኢህአፓ የተካሄደው የተቃውሞ ሰልፍ ኢህአፓ ወጣቶችንና ታጣቂ ክንፎችን አስተባብሮ የደርግ ጽሕፈት ቤትን ለመቆጣጠር እቅድ ነበረው ነው የሚሉት። የደርግን ቢሮ ለመያዝ ነው እንግዲህ የሚሉት። እንደገናም ካፈነገጡት የኢህአፓ አመራር አባላት አንዱ፣ ስም ለመጥቀስ አልፈልግም፣ አንድ ነገር ጠቀስ አድርጎ አልፏል። አንድ ባቀረበው ሰነድ ውስጥ ያንን ጽሁፍ ብዙ ሰው ሊረዳው አይችልም።
እንደዚህ እንደኔ ቅርበት ያለው ሰው ካልሆነ በስተቀር እና ጠቅሳለሁ። ጥቅስ ነው ይሄ። አሁን ሁኔታውንና ወቅቱን አላስታውስም እንጂ የእርማት ንቅናቄው የዛን ጊዜ ከኛ መካከል የነበሩ ግን በኋላ የተለዩ ሰዎች ማለት ነው። እሱ የእርማት ንቅናቄው በክሊኩ በኩል የታሰበ ሌላ ለቀኝ ኩዴታ አመቺ የሆነ የመፍጠር ፕላን አስቀድሞ በማጋለጥ አስተዋጽኦ ያደረገ ይመስለኛል። ወቅቱ 69 እስከ ህዳር 70 ባለው ወቅት ይመስለኛል። ጥቅስ አለ፣ ጠቅሼዋለሁኝ። ይህ ለቀኝ ኩዴታ አመቺ ነገር ምንድን ነው? አልተብራራም ወይም ሊብራራ አልተፈለገም። ወቅቱንም በደፈናው ከ1969 እስከ ህዳር 70 ዓመተ ምህረት ብሎ ነው ያለፈው። ያ ሊያስታውስ ያልቻለ ጉዳይ እሱ አዲስ አበባን ወደ መጋቢት 69 ዓመተ ምህረት አካባቢ ከለቀቀ በኋላ፣ ማለትም ከሚያዝያ 1969 ዓመተ ምህረት በኋላ የተፈጸመ ነበር ማለት ነው። ያ ዕለትም ሚያዝያ 21 ቀን ነው እሱ። ይህንኑ ጉዳይ አስመልክቶ በቅርቡ በ2015 እንደ አውሮፓ አቆጣጠር ዶክተር ነገደ ጎበዜ ከየካቲት ለግንቦት በሚል ርዕስ ስር አንድ መጽሐፍ አውጥተዋል እና እሱንም ጠቅሰዋለሁ። ጥቅስ፦ ከሁሉ የከፋውና ወዲያው ሳይሆን በሚቀጥሉት ሳምንታት እየታወቀ የመጣው አስከፊው ግፍ ግን ሌሊቱን ከደርግ በመጣ ትዕዛዝ ከሰልፉ ታፍሰው በየፖሊስ ጣቢያዎች ከታሰሩት መካከል ከ700 በላይ ወጣቶች መረሸናቸው ነበር አለ። እዚህ ላይ ልብ ሊባል የሚገባ ጉዳይ ነገደ ጎበዜ ትኩረት ያደረገው ከእስር ቤት ተወስደው የተገደሉትን በሚመለከት ሲሆን ሰልፉ በተደረገበት በዚያን ዕለት ምሽት ስላለቁት ወጣቶች አልጻፈም። ያን በተመለከተ እሱን ምን ሚና ነበረው፣ ምን አድርጓል የሚሉት በመጽሐፍቶች በዝርዝር ስለጻፍኩባቸው እዚህ ውስጥ አሁን አልገባም። ቀጥዬ የሚሄደው ይሄ የሰራተኛ በዓል በዓለም አቀፍ ደረጃ ከፍተኛ ቦታ ያለው ሲሆን በዓለም ደረጃ የሰራተኛው ቀን መከበር የተጀመረው አሜሪካ ውስጥ ቺካጎ ከተማ ሲሆን በ19ኛው ክፍለ ዘመን ላይ ነው። በዚህ ጊዜ በተካሄደ የአሜሪካ የሰራተኛ ማህበር አንድ ውሳኔ ያሳልፋል። ጥቅስ፦ ከግንቦት እንደ አውሮፓ አቆጣጠር ግንቦት 1 እንደ አውሮፓ አቆጣጠር 1886 ዓመተ ምህረት ጀምሮ ማንኛውም ሰራተኛ በቀን 8 ሰዓት ብቻ እንዲሰራ ሲል ውሳኔ ያስተላልፋል። ውሳኔውን በመደገፍም በርካታ የስራ ማቆም አድማዎች በአሜሪካ ውስጥ ምናልባት እስከ 300,000 ሕዝብ የተሳተፈባቸው ይደረጋሉ። የቺካጎ የሰራተኞች ማህበር ያሳለፈው ውሳኔ ተቀባይነት አግኝቶ እንደ አውሮፓ አቆጣጠር በ1889 ዓመተ ምህረት የተሰበሰበው ሁለተኛው ኢንተርናሽናል አውሮፓ ውስጥ በመባል ይታወቅ የነበረው ድርጅት ተመሳሳይ ውሳኔ አሳለፈ። በአውሮፓ የሚገኙ ሰራተኞች በየዓመቱ ግንቦት 1 ላይ ስራ አቁመው ጥያቄዎቻቸውን አደባባይ ይዘው በመውጣት ምላሽ እንዲያገኙ መታገል እንዳለባቸው ወሰነ። በአሁኑ ወቅት የግንቦት 1 በዓል ወደ 70 በሚደርሱ ሀገሮች የሚከበር ሲሆን ይህ ዕለት ይከበር ዘንድ በኢትዮጵያ በ1967 ዓመተ ምህረት ተጀመረ። እንዴት ተጀመረ? በ1967 ዓመተ ምህረት ምናልባት ሚያዝያ ወር ይመስለኛል። እኔ ሰራተኛ ድምፅ አዘጋጅ ነበርኩ። የኢትዮጵያ ሰራተኞች አንድነት ማህበር የነበረችው አንድ ጋዜጣ ናት። ያን አዘጋጅ ነበር። አዘጋጅ የነበረው ስዩም ከሚባል ጓደኛዬ ጋር ነው። እሱም የኢህአፓ አባል ነበረ፣ ተገድሏል። መኢሶኖች ገድለውታል። እና የሚያዝያ ላይ ርዕሰ አንቀጻችንን May Day ን አድርገን ለምን አናወጣም ብለን ወሰንን። እኛ እንግዲህ በመንግስት ደረጃ ፖሊሲ ማውጣት አቅም ምንም የለንም። ግን በዓለም ደረጃ የሰራተኛው ቀን በዓል ይከበር ነበር እና የሰራተኛው ቀን በዓል እንዴት ተጀመረ፣ ለምን ተጀመረ፣ ምክንያቱ ምንድን ነው ምናምን የመሳሰሉ ታሪካዊ ዳራዎችን መሰረት አድርጎ የተጻፈ ጽሁፍ ነበረ። እሱን በርዕሰ አንቀጽ መልክ አወጣን። የዛ ጊዜ ሳንሱር ነበረ። ሳንሱር ነበረ። ሳንሱር ክፍል ጽሁፋችንን ይዘን ሄድን። የሳንሱር ክፍል ኃላፊው ተለቅ ያሉ ሰውዬ ናቸው። ጥሩ ሰውዬ ናቸው። ሌሎች ጽሁፎቻችንን ለቀቁልንና ይህን ይዘው ወደ ቢሮአቸው አስጠሩን። አስጠሩንና ይሄን ነገር ምንድን ነው የጻፋችሁት አሉ። አይ፣ ይሄ በዓለም ደረጃ የሚከበር ነገር ነው። ኢትዮጵያም ሶሻሊዝም እቀበላለሁ ብላለች እና ምናልባት በኢትዮጵያ ውስጥ ይሄ በዓል ቢከበር፣ ምክንያቱም ሰራተኛ በጣም ብዙ ጥያቄዎች አሉትና ቢከበር ችግር የለውም ምናምን አልናቸው። ተው እናንተ ልጆች ይቅርባችሁ ምናምን ብለው መካከሩን። በሉ ከኔ አቅም በላይ ነው ብለው የለውጥ ሐዋርያ የሚባሉ ወታደሮች በየቢሮው ይመደቡ ነበር በዛ ጊዜ። አንድ ሻምበል ነበር፣ ለእሱ አስተላለፉት። ሻምበሉ ጠራን፣ እኔና ስዩም ከበደ ነው ጓደኛዬ ስም። እኔና ስዩም ከበደን ጠሩን። ጠርተውን ሻምበሉ ጠራን። ጠርቶን ምንድን ነው የጻፋችሁት? ሰውን ሰራተኛው ስራ እንዳይሰራ ልታደርጉ ነው ወይ ምናምን ምናምን አለ። አይ፣ ሰራተኛውን ስራ እንዳይሰራ አልፈራ ነው። ሰራተኛውን ስራ እንዳይሰራ ለማድረግ አይደለም። እኛ የዋናው ዓላማ ይህን እናንተ ሶሻሊዝም ብላችሁ ተነስታችኋል። ስለሆነም ይሄ በዓለም ዙሪያ የሚከበር በዓል ነው እና በኢትዮጵያም ይሄ በዓል መከበር አለበት እና ምናልባት ይህን ነገር ታስታውሱት ታስተውሉት እንደሆነ ለማሰብ ነው በሚል በማስታወሻ መልክ እንዲታየት ነው አልነው። ሰውየው ብዙም አልተናገረም። እሱም ይሄ ከኔ አቅም በላይ ነው ብሎ ጉዳዩን ወደ ደርግ አስተላለፈ። እኔና ስዩም ደርግ ቢሮ ተጠራን። ደርግ ቢሮ ተጠርተን ሻለቃ እንዳለ ተሰማ ቢሮ ገባን። ሻለቃ እንዳለ ተሰማ ማለት የደርግ የ social ክፍል ምክትል ኃላፊ ዋና ኃላፊ ናቸው። እዛ ተጠራን። ተጠርተን ሻለቃ እንዳለ ትንሽ ትዕቢተኛ ሰው ናቸው እና እንግዲህ ለእንትናቸው ከአፋቸው ለሚወጣው ነገር ብዙም እንትን አይጨነቁም። ሰደቡ። አባትህ ሰንበቴ እያለ፣ ዕቁብ እያለ፣ ምን እያለ ህዝቡ ስራ እንዳይሰራ እንትን ያደርጋል፣ ስራ እንዳይሰራ ያደርጋል። እናትህ ማህበር እያለች ምን እያለች ሰው ስራ እንዳይሰራ አድርጋለች። አንተ ደግሞ እዚህ ሰራተኛ መሀል ገብተህ ሰራተኛው ስራ እንዳይሰራ ልታደርግ ነው ምናምን አለ። እሱንም አልፈራነው፣ ለእሱም ነገርነው። ይህ እኮ በመላ ዓለም የሚከበር በዓል ነው፣ የእኛ በዓል አይደለም፣ እኛ ያመጣነው እኛ የፈጠርነው ነገር አይደለም ብለን አስረዳነው። ከዛ እኛ ርዕሰ አንቀጻችንን ቀይረን ብርሃንና ሰላም ማተሚያ ቤት ነበረ የሚታተመው ጋዜጣው። በዛን ጊዜ ደግሞ ብርሃንና ሰላም ብዙዎቻችሁ አታውቁ ይሆናል። አንድ ጋዜጣ ከመታተሙ በፊት በእንትን እንትኖች አሉ፣ ፊደሎች በእንትን ነው የሚለቀሙት፣ በአሉሚኒየም፣ ሀ ሁ ሂ ሃ የሚለው በአሉሚኒየም ነው የሚለቀመው እና በአሉሚኒየም ተለቅሞ ያ ይታሰራል። ያ ታስሮ ነው እንደገና ወረቀት ላይ የሚታተመው። እና እሱን እኛ እዛ እየጠበቅን እያለን ሁለት መኮንኖች ወደ ቢሮ መምጣታቸውን ስልክ ደውለው ነገሩን እና እንዳትመጡ አሉን። ያው ሊያስሩን መሰለኝ እንግዲህ፣ ያው በዛ በርዕሰ አንቀጽ ምክንያት ሊያስሩን ነው ብለን ጠበቅን። አልመጣንም። ቀኑን ሙሉም አልሄድንም። በየጊዜው ይደውሉልናል፣ ያለበት አልተመለሱም አሉን። ጋዜጣችን እንትን እያደረግን እያሳተምን ማታ ያኛ ያወጣን ርዕሰ አንቀጽ ያለው ነገር እነሱ ያስቀሩት ጉዳይ ትንሽ ሁለት ቃላት ሶስት ቃላት ጨምረው አዋጅ አደረጉት እና አዋጅ ሆነ ማለት ነው እሱ።
እና በዛ መልክ ነው እንግዲህ የ67 ሚያዝያ አካባቢ ያ ነገር የወጣው። እና በዚህ ጊዜ ሰራተኛው እጅግ በጣም ፈታኝ በሆኑ ችግሮች ውስጥ ነበረ። ችግሮቹ የውስጥ ችግር ነው በእርግጥ፣ ግን ደርግ እጁን አስገብቶ ነበረ። ከተወሰኑ የማህበሩ አመራሮች ጋር ደርግ ወግኖ ወይ ደግሞ እነሱ እንዲወግኑት አድርጎ ሰራተኛው ተሰብስቦ የራሱን አመራር እንዳይመሰርት፣ የራሱን አመራር እንዳይፈጥር ከፍተኛ ተጽዕኖ እያደረገ ነበረ። ዋናው ተጽዕኖ ጉባኤ እንዳይጠራ ማድረግ ነው። እሱ እዛ ጊዜ ሰራተኛው በፈለገ ጊዜ በፈለገ ሰዓት ጉባኤ ሊጠራ አይችልም ነበረ።
ቶሎ ቶሎ ቦታ ያዙልን።
እዛ ቦታ የማይመቻችሁ ከሆነ እዚህ ክፍት ቦታ አለ። ወደ ላይ በጣም ባዶ ቦታ አለ።
እሺ፣ የባህል ጥያቄ ስለሆነ ምንም አይደለም፣ የለመድነው። አንድ ትንሽ ነገር እዚህ ላይ ጣል ላድርግና ልለፍ። የእናቴ ታሪክ ነው። እናቴን በጣም ወዳታለሁ። እናቴ ይሄ ምንድን ነው የሚባለው? የትምህርት መሰረተ ትምህርት ነው። መሰረተ ትምህርት ይማሩ ነበርና እናቴ ጎበዝ ናት። ስራውን ሰርታ ምን ብላ ምን ብላ ነው የምትመጣው። እና አንድ ሴትዮ አሉ፣ ጓደኛዋ ማለት ናቸው። እሳቸው በደንብም ሳይሰሩ ነው የሚመጡት እና በደንብም ሳይሰሩ ይመጣሉ። ብዙ ጊዜ ከእናቴ ነው የሚኮርጁት እና ሲኮርጁ በዛ መካከል ወሬው ምኑ ምናምን አስተማሪው የሚደረገውን ነገር ሁሉ ያያል። እና አንድ ቀን ሴትዮዋ መጥተው እንደ ልማዳቸው ኮርጀዋል። ኮርጀው እና አስተማሪው የእናቴን ወስዶ አረመ። ጥሩ እንትን ሰጣት። የሴትዮዋን ወስዶ ሲያርም ስማቸውን ጠራና ወይዘሮ ገሌ አላቸው። ከመቼ ወዲያ ነው የእናቴ ስም አስካለ አይታገድ ነው ወይ? ከመቼ ወዲያ ነው አስካለ አይታገድ የሆኑት አላቸው። እናትየዋ ሲኮርጁ የእናቴንም ስም አብሮ ኮርጀዋል ማለት ነው። እና ወደ ሰራተኛው መልሳቸው ወደ ሰራተኛው እና የሰራተኛው ትግል በጣም በጣም መጥፎ ደረጃ ላይ የደረሰበት ጊዜ ነበር። ሰራተኛው አምጾ ወደ strike፣ ወደ ስራ ማቆም አድማ የሚሄድበት ጊዜ ነበር። እና ልክ ይሄ አዋጅ ሲወጣ፣ የሰራተኛ አዋጅ ሲወጣ፣ በየፋብሪካ ያለው ሰራተኛ እኛ ምን ነፃነት ኑሮን ነው እሱ፣ ምን መብት ኑሮን ነው በዓል የምናከብረው፣ በዓል አናከብርም ብሎ ቢያል የዚህ ጊዜ ደርግ ደነገጠ። ደርግ እንግዲህ እኛውን ለምስራቅ አውሮፓ ሀገሮች ለሶቪየት ህብረት እጅ መንሻ ምንም ምንም ጭምር ነበር የፈለገው። ደርግ በጣም ደነገጠ እና ሰዎች ላከ። ምንድን ነው የምትፈልጉት አላቸው። ስብሰባ ይጠራልን ብለው ጠየቁት። ስብሰባ ይፈቀድላችኋል አላቸው። ስብሰባ ተፈቀደ። ወደ 400 ተወካዮች፣ የሰራተኛ ማህበር ተወካዮች መጡ። እዚህ መካከል ከተወካዮቹ አንዱ እዚህ ያለ ከፈለገ እሱ ሊጨምርበት ይችላል። እና ወደ 400 የሚጠጉ፣ 370 እንደዚህ የሚሆኑ የሰራተኛ ማህበር ተወካዮች ተገኙ። አለም አብዲ እንዳይቃለ እዛ ጊዜ ሊቀመንበር የነበሩት ከደርግ ጋር የወገኑት መሪ አለም አብዲ ይባሉ ነበር። ይቅርታ ስም በመጥቀስ በዛ አስቸላ ለመጥቀስ ፈልጌ ነበር። እኔ እሳቸው እንዳይገኙ ተደረገ። እነ ማርቆስ ሀጎስ ስብሰባውን እንዲመሩ ተደረገ ማለት ነው። ማርቆስ ሀጎስ ቀደም ሲል በጊዜያዊነት መርጦታል። ያ ስብሰባ በአንድ ድምፅ በዓል ላይ አንገኝም ብሎ ወሰነ። በአንድ ድምፅ ደርግ ደነገጡ። ሲሮጡ መጡ። የዛን ጊዜ ከመጡት መካከል እነ ሻለቃ እንዳለ ቅድም ያልኳቸው እንዳለ ተሰማ ነበር ይመስለኛል። እነ ብርሃኑ።
በዕለቱ ከመጡት የማስታውሳቸው ሁለቱ አሉ። ማዕረጋቸውን አላውቀውም። በኋላ እንዳለ ተሰማ የሚባሉ የደርግ አባል እንደገና ደግሞ በሰራተኛው ጉዳይ ውስጥ ኃላፊ ሆነው ይሰሩ የነበሩ ሻለቃ መሀሪ ማዕሾ የሚባሉና በዚያን ወቅት ደግሞ ትምህርት ሚኒስቴር የደርግ ተወካይ ሆነው ይሰሩ የነበሩ አንድ ሌላ ሻምበል ነበሩ። እነዚህ ነበሩ እንግዲህ መድረኩን ተቆጣጥረው ትሰለፋታለህ አትሰለፍም ወደሚለው የመጣው። እና ከዛ በኋላ ዋናው ባለቤት አለ። እኔ ጭፍጫፊውን ነው።
ውሸቱን ያውቀዋሉ። እና ከዚህ ጋር ሻለቃ ደሬስ ምናምን ደሬስ ማን ናቸው? ደሬሳ፣ ደምሴ ደሬሳ፣ እነሱ ነበር። ሻምበል ሲሳይ ሀብቴም ነበሩ ይባላል። በመልክ አናውቃቸውም ነበር እነሱ። እና ከእነኝህ ሁሉ መካከል ብዙ ጊዜ በዲፕሎማሲያቸው የሚታወቁት ሻምበል ደምሴ ደሬሳ ሰራተኛው እምቢ አለ። የትኛውን በዓል ነው የምናከብረው? ምን ስለሆነ ነው የምናከብረው? እንዲህ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ ብሎ ዘረዘረላቸው። እሳቸው አፍ አላቸው፣ ለስለስ ብሎ መናገር ይችላሉ። ልክ ይሄ በዓል እንዳለፈ ጥያቄያችሁን እናከብራለን፣ ስብሰባ እንጠራለን፣ የምትፈልጉትን ታደርጋላችሁ ብለው ቃል ገቡ። በአደባባይ ነው የተናገሩት። ይህን ነገር እንዳይቀይሩ እንዳይዋሹ ብሎ ሰራተኛው አስጠነቀቃቸው። አልዋሽም፣ በፊታችሁ ነው የምናገረው ብሎ ቃል ገብቶ ተለያዩ። እና ከዛ በኋላ ተደረገው የመጀመሪያው የ67 ዓመተ ምህረት ሰልፍ ሰራተኛው የራሱን ማህበር በራሱ ያስተዳድር፣ የመንግስት ጣልቃ ገብነት ይቁም፣ ነፃ የኢትዮጵያ ሰራተኞች አንድነት ማህበር ይቋቋም፣ ያንን ነበረ እንደ ትልቅ መፈክር አድርገው የያዘው። በዚህ ላይ እንግዲህ ቅድም የጠቀስኳቸውን ባለስልጣን ይነሱ ምናምን የሚል ሰልፍ ነበረ። በዚህ ሰልፍ ላይ አብዛኛው በጣም ብዙ ሰራተኞች ተሳተፉ። የደርግ አባላት ደነገጡ። ይሄ ሁሉ ሰራተኛ ጋር፣ ከዚህ ሁሉ ሰራተኛ ጋር ተጣልተን ነው ወይ አንድ ሰውን እንትን ብለን አንድ ሰውን ደግፈን የምንቆመው የሚል እነ ሻምበል ሞገስ ወልደ ሚካኤል፣ ሌሎች የደርግ አባላት በዛ ጊዜ እንግዲህ ድጋፋቸው ወደዛኛው ወደ እውነተኛው የሰራተኛው ንቅናቄ ጋር ድጋፍ ሰጡ። እንግዲህ ሰራተኛው ትግል በጣም ሰፊ ነው። ዋና መሰረቱ ግን የሰራተኛው ማህበር ሌላ መሰረታዊ ችግሮች ነበሩት። Minimum wage፣ የሰራተኛ የደሞዝ ወለል ምናምን የመሳሰሉ የጤና ጉዳይ ነበሩ። ዋነኛው ግን በነፃነት እንደራጅ፣ ሌላ ነገር የለውም። ኢህአፓም የደገፈው፣ ወጣቱም የደገፈው ሰራተኛው በነፃነት ይደራጅ፣ ሌላ ጥያቄ አልነበረም። እና ይሄ በዚህ መልክ አለፈ። እንዳልኳችሁ በጣም ሰፊ ታሪክ ነው። እዛ ውስጥ መግባት አንችልም። ይሄ በዚህ መልክ ሄደ እና 67 በዚህ መልክ አለቀ። 68 ዓመተ ምህረት እንደገና በጣም ብዙ ሰፊ የሰራተኛ ትግል የተካሄደበት ጊዜ ነው። መስከረም ላይ ሰራተኛው የስራ ማቆም ያደርጋል። 68 ዓመተ ምህረት መጀመሪያ ላይ ያደርጋል። 600 ሰራተኞች መሪዎች፣ 600 የሰራተኛ መሪዎች ይታሰራሉ። ለ6 ወር ለ5 ወር እስር ቤት ይቆያሉ። የተረፉት ሰራተኞች ተደራጅተው በኢህአፓ ረዳትነት ተደራጅተው የኢትዮጵያ ላብ አደሮች አብዮታዊ ማህበር ይቋቋማል። በጥቅምት ህዳር የኢትዮጵያ ላብ አደሮች አብዮታዊ ማህበር በጥቅምት ህዳር ተቋቁሞ በጥር በዚሁ ዓመት በጥር ላይ ወደ 10,000 አባላት ያሉት ህቡዕ ድርጅት ሊሆን ቻለ። መላ የፋብሪካ እንትኖችን ሊያዳርስ ቻለ። ደርግ በዛ ጊዜ መሪዎቹን ይዘናል ብሎ ገምቶ ነበረ። ሌሎች መሪዎች መጡ። ሌሎች መሪዎች ከእነኛ ይበልጥ መጀመሪያዎቹ moderate የሚባሉ ነበሩ። የመጀመሪያው መሪዎች moderate የሚባሉ ሊታገሱ የሚችሉ፣ በኋላ ግን ወጣቶች ኃይለኛ ነብሮች ተፈጠሩ እና 68 ዓመተ ምህረት የ May Day በዓል ሲከበር ያ ሁኔታ ነው የታየው። እንደገና ጥያቄዎቻቸውን ይዘው ወጡ። በዚህ ጊዜ ከሰራተኛ ማህበር ጥያቄ አለፍ ብሎ ጊዜያዊ ህዝባዊ መንግስት የሚል ጥያቄ ተነስቶ ነበር። በዚህ በ68ቱ የ May ክብረ በዓል ላይ በጣም ብዙ ወጣቶች፣ ብዙ የሰራተኛ ማህበር አባሎች ጉዳት ደረሰባቸው። ስንት እንደሞቱ ምናምን ጊዜው ረጅም ስለሆነ አላስታውስም። ጉዳት ደረሰባቸው። በየቦታው አብዮት አደባባይ ሲደርሱ፣ መስቀል አደባባይ ሲደርሱ ምንም ችግር አልነበረም። ግን ከዛ ውጪ በየቦታው ወታደሮች እንዲጠብቋቸው ተደርጎ ሰልፈኞቹን አድብተው እየጠበቁ ማድረግ ያለባቸው ሁሉ ያደርጉ ነበረ። ብዙ ጉዳት ደረሰ። 68 በዚህ መልክ ያለፈ ማለት ነው። እሱ እንግዲህ አሁን የምንመጣው ያው ከ68 በኋላ የ69 ዓመተ ምህረት ነው እና የ69 ዓመተ ምህረት ቅድም እንዳነሳ ነው ደርግ ሰው በየቦታው መድቦ ማድረግ የነበረበትን ሁሉ አደረገ። መገደል ያለባቸውን ሁሉ ገደለ እና ዛሬም ቢሆን ቅድም ዝርዝሩ ስለዘረዘርኩት ወደዛ አልመለስም። ዛሬም ቢሆን የኢትዮጵያ ሰራተኛ ከ40 ዓመታት በፊት የነበረው አሰቃቂ የኑሮ ሁኔታ ከአሰቃቂ የኑሮ ሁኔታ አልወጣም። ስለ ሰራተኛው የሚሟገት የፖለቲካ ፓርቲም ሆነ ድርጅት የለም። ዛሬም እንደ ትናንቱ ዝቅተኛው የሰራተኛ የደሞዝ ወለል አልተወሰነም፣ አልተከበረም። የኢትዮጵያ ሰራተኛ በአፍሪካ ደረጃ እንኳን ዝቅተኛ ደሞዝ ተከፋይ ነው። ችግሩ ብዙ ነው። አሁንም እንደ ትናንቱ ሰራተኛው ለመብቱ ሊቆም ይገባል። የፖለቲካ ድርጅቶችን ከሰራተኛ ጎን በመቆም ሊተባበሩ ያሻል። ከሁሉም በላይ ግን ሰራተኛው የመንግስትም ሆነ የፖለቲካ ድርጅቶች ተቀጥላ ሳይሆን በነፃ የመደራጀት መብቱን በትግል ማስከበር ይኖርበታል። በትግል ማስከበር ይኖርበታል። በመጨረሻም ክብር ለሰማዕቶቻችን፣ ክብር ለሰራተኛው መብት ሲሉ ለወደቁ መሪዎች፣ ወጣቶች፣ ኢትዮጵያ ከወደቀችበት ትነሳለች። አመሰግናለሁ።
እኔ በጣም ነው ደስ ያለኝ ዛሬ። የሰማዕታት ትንሣኤ ነው የመሰለኝ። በሁለት ምክንያት ተደስቻለሁ። አንድ፣ ታሪኩን በሚገባ ጠንቀቅ አድርጎ የሚያውቅ ሰው ከስር ከመሰረቱ ይህንን ታሪካዊ የሆነ ትምህርታዊም ጭምር የሆነ ማብራሪያ ስለሰጠን አቶ ክፍሉ ታደሰን እጅግ በጣም አመሰግናለሁ። በተጨማሪ ይህን ጉባኤ ነው ማመስገን የምፈልገው። ደስ ያለኝ ያልኩት ዛሬ ለመጀመሪያ ጊዜ በ42ኛው ዓመት የሰማዕታት መታሰቢያ ዕለት እንደዚህ በመቶዎች የምንቆጠር የቀይ ሽብር ሰማዕታት ቤተሰቦችና ወዳጆች ተሰብስበን የሻማ ማብራት ስነ ስርዓቱን ለማክበር በመብቃታችን ነው። ከዚህ ቀደም ስናከብር የነበረው ምናልባት 50 40 ሰዎች ሆነን ያው በመከራ የተሞላ ታሪካችን አሁንም በመከራ እንደተሞላ ይቀጥል ዘንድ የታዘዘ ይመስል 20፣ 30፣ 40 ሆነን እዛችሁ ለአራት አምስት ጋዜጠኞች መግለጫ ሰጥተን ነበር የምንለያየው። ዛሬ የሰማዕታቱ የትንሣኤ ቀን ነው። ለዚህ ነው በጣም ደስ ያለኝ። ሁላችንም ቅድም አቶ ጳውሎስ የቦርዱ ሰብሳቢ ወዳቀረበው ጥያቄ ከመሸጋገራችን በፊት ሁላችንም በአንድ ላይ እዚህ ውጭ ወጥተን በሐውልቱ ዙሪያ ሁላችንም ተገኝተን ሻማዎቻችንን አብርተን የመታሰቢያ አጠር ያለች ንግግር ምናልባትም በአቶ ጳውሎስ ሳይሆን አቶ ክፍሉ እንኳን ለዚህ ቀን አደረሰን ብሎ ትንሽ ንግግር አድርጎልን የሻይና የዳቦ ፕሮግራማችንን እናከናውናለን። ከዚያ ተመልሰን አንዳችንም ሳይጎል፣ በሰማዕታቱ ስም ነው የሚይዛችሁ፣ አንዳችንም ሳንጎል ተመልሰን እዚች ቦታ ላይ መጥተን ጥያቄና መልስ አድርገን ከዛ በኋላ ተመሰጋግነን እንሰነባበታለን። እጅግ በጣም አመሰግናለሁ። አሁን ውሃችሁን ጨበጥ እያደረጋችሁ በውጪ የሻማ ማብራት ስነ ስርዓታችን እናከናውናለን። እጅግ በጣም አመሰግናለሁ።